ደቂቃ ወስጄ ነው ማካፍላችሁ። የእስራኤል ሕዝብ ውድቀትና የእስራኤል ሕዝብ ነፃ መውጣት ግንኙነት ከእግዚአብሔር ጋር አለው። የእስራኤል ሕዝብ እግዚአብሔር ላይ ፊቱን ሲያዞር፣ ሲያምፅ፣ እግዚአብሔር እጁን ሲያነሳ፣ ከለላውን ሲያነሳ፣ ጥበቃውን ሲያነሳ፣ ሞገሱን ሲያነሳ እስራኤል በሌላ ገዢ እጅ ይወድቃል። ልብ በሉ። Success ኡ፣ ድሉ የክርስቲያን እግዚአብሔር ነው። ለብዙ ውድቀቶቻችን፣ failure ዎቻችን፣ የተለያዩ ድካሞቻችን ምክንያቱ እኛ ከእግዚአብሔር ጋር ያለን ግንኙነት። ስለዚህ የእኛን ለማውራት የእስራኤላውያኖች ሕይወት ትልቅ ትምህርት ነው። እስራኤል በየዘመኑ በባርነት ተይዞ ነበር፣ ተማርኮ ነበር፣ በቅኝ ግዛት ወድቆ ነበር። እስራኤል ከእግዚአብሔር ጋር ሲጋጭ ይማረካል፣ ሲጋጭ ባሪያ ይሆናል፣ ሲጋጭ በቅኝ ግዛት ይያዛል። እስራኤል ባቢሎን በሚባል ጨቋኝ ንጉሥ ውስጥ ለ70 ዓመት ያክል ትልቁ የባርነት ዘመን አሳልፏል። ለምን ስትሉ ነቢዩ ኤርሚያስ መልእክት ሲናገር እናንተን ለባቢሎን አሳልፎ እግዚአብሔር የሰጣችሁ እናንተ እግዚአብሔር በማለዳ ተነስቶ ዶሮ ሳይጮህ ድምፅ አምጥቶ ሲናገራችሁ ይህን golden voice ignore ስታደርጉ፣ እግዚአብሔርን ችላ ስትሉት። ሁለት፣ ኤርሚያስ ሲናገር እናንተ አሁን የገጠማችሁ ነገር እግዚአብሔር የላካቸውን መልእክተኞች፣ መጋቢዎች፣ አስተማሪዎች፣ ሐዋርያቶች፣ ነቢያቶች፣ ዘማሪዎች መልእክት ሲያመጡ ከነ መልእክታቸው ስታቃልሉ። ሶስት፣ እኔን ከማምለክ ችላ ብላችሁ ጣዖት ማምለክ ስለጀመራችሁ በጨካኙ እጅ በፈርዖን፣ በጨካኙ እጅ በባቢሎን እጅ ወደቃችሁ። እስኪ ድምፃችሁ ከፍ አድርጉና 70ው ዓመት ተፈጸመ ብላችሁ እስኪ። መማረክ በሌላ ሰው አገር ገብቶ በሌላ ሰው system ውስጥ መግባት ነው። ባርነት ደግሞ እናንተ ትማረካላችሁ ብቻ አይደለም፣ ትሰሩና ለእናንተ አይሆንም የምትሰሩት። ትማሩና ትምህርቱ እናንተ ላይ አይሰራም። ትጸልዩና ጸሎቱ እናንተ ላይ አይሰራም። ታገለግሉና አገልግሎቱ እናንተ ላይ አይሰራም። እስራኤል በግብፅ ምድር 430 ዓመት ሲኖሩ ሁለት ከተማዎች ገንብተዋል። በግብፅ ምድር አንቱ የተባለ ስራ ሰርተዋል። አንዱም የግብፅ ነገር ግን ለእስራኤላውያን ንብረት አልነበረም። ለምን? ባሪያ ስለነበሩ። ይሄ ጉባኤ ስውር ከሆነ ባርነት ነፃ ይወጣል። ይኸውላችሁ እስራኤል በባቢሎን ምድር ተማረከ። እስራኤል በግብፅ ምድር ባሪያ ሆነ። 430 ዓመት አራት ትውልድ ባሪያ ሆነ። ለምን እስራኤል ባሪያ ሆነ? አያቶቹ፣ ቅድመ አያቶቻቸው፣ ወንድሞቻቸው አንድ እስራኤላዊ ጠይቃችሁ አባት ምን ይሰራል ብትሉት ጡብ ይፈጫል ይላችኋል። አክስትህስ ብትሏት ይኸው እዛ ጋ እንደዛው ትፈጫለች ነው። ዘር ማንዘሮቻቸውን ያኮላሸ። የእናንተን ትውልድ ወደኋላ ቁጠሩ። አያቶቻችሁን ቁጠሩ፣ አባታችሁን ቁጠሩ፣ ቅድመ አያታችሁን ቁጠሩ፣ የእናንተን generation ቁጠሩ። ጠላት ምን እንዳደረጋቸው እዩ። ዛሬ ማታ ያበቃል። እንደዚህ በሉ፣ ከዛሬ ቀን በኋላ የባርነት system በእኔ ላይ አይሰራም። ኢየሱስ ያድናል። 430 ዓመት እስራኤል በግብፅ ሀገር ባሪያ ሆኖ የሚሰሩት ስራ ሁሉ የነሱ አልነበረም። አያችሁ፣ የባርነት ክፉ መንፈስ system ኡ የሰራችሁት የእናንተ እንዳይሆን ነው። የለበሳችሁት እንዳያምርባችሁ፣ የሰራችሁት በረከት እንዳይኖረው፣ የምታገኙት እንዳይበዛ፣ የእናንተ እንዳይሆን፣ ባለቤት እንዳትሆኑ ያደረገ፣ ባለቤት አልባ የሚያደርግ መንፈስ ከዛሬ ቀን በኋላ የቤት ባለቤት፣ የካርታ ባለቤት፣ የፋብሪካ ባለቤት ግድ የለም አሜን በለኝ። እግዚአብሔር ሆይ እኔ እኮ ሰራለሁ፣ ቀን ከሌሊት ሰራለሁ፣ ግን የለኝም የምትሉ ሰዎች የምትሰሩት የእናንተ ይሆናል። እስራኤል ለዚህ ውርደት ምንድን ነው ያደረገው ካላችሁ በጣም ከብዙ ነገሮች simple የሆነችውና ቀላሏን ነገር ልንገራችሁ። እስራኤል ወደ ግብፅ የመውረዳቸው ዋናው ምክንያት ባለ ራእዩን ወንድማቸውን በመግፋት የመጣባቸው ጣጣ ነው። እስራኤል በወንድማቸው በባለ ራእዩ በትንሹ የፍሬ ዛፍ በዮሴፍ ላይ ያደረጉት በደል፣ ራእይ አለኝ፣ ህልም አለኝ፣ ትንቢት አለኝ፣ እግዚአብሔር ብሎኛል ብሎ ሲመጣ ጉድጓድ ሲያዘጋጁለት አባታቸው ያዕቆብ ሳይቀር ለቀጣዩ የድህነት ምዕራፍ ተጋለጠ። እስራኤል ተራበ፣ ተጠማ፣ ተቸገረ እና ስንዴ ለመለመን ለመሸመት ግብፅ ወረደ። እኛ ኢትዮጵያውያን ግን ምን ሆነን ነው? የዳቦ አገር በምትባለው ኢትዮጵያ፣ አየሯ መልካም፣ መሬቷ መልካም፣ የሚዘራባትን የምታበቅለዋ ኢትዮጵያ ተወልደን ግማሾች ግብፅ፣ ግማሾች አረብ ሀገር፣ ግማሾች አፍሪካ በስደት በቀይ ባህር የሚሞቱት ምን ሆነን ነው? ከረጢት አስይዞ በየዓለማት የሚያዞረን ምን ሆነን ነው? 42 ቁጥር 21 ላይ አንብብልኝ።
እነርሱም እርስ በርሳቸው እንዲህ ተባባሉ፣ በእውነት ወንድማችንን በድለናል። እኛ በመማፀን ነፍሱ ስትጨነቅ አይተን አልሰማነውምና፣ ስለዚህ ይህ መከራ መጣብን። ሮቤልም መልሶ እንዲህ አላቸው፣ ብላቴናውን አትበድሉ ብያችሁ አልነበረምን? እኔንም አልሰማችሁኝም። ስለዚህ እነሆ አሁን ደሙ ይፈላልገናል።
ሮቤል ቆሞ እናንተ ወንድሞቼ ስሙ፣ የሁሉ በደል፣ የሁሉ ችግር፣ የሁሉ ነገር ለማንወጣበት ጣጣ ውስጥ ያስገባን ምክንያቱ ትንሹን ብላቴና ወንድማችንን ባለራእዩን አትንኩት አላልኳችሁም ወይ? ተው አትንኩት ብያችሁ ነበር። በዚህ ምክንያት ከባድ ችግር ገጥሞናል አላችሁ። እያንዳንዱ ህይወታችሁን ዞር ብላችሁ እንድትገመግሙትም ያስፈልጋል ወገኖች። እስራኤል ማዳበሪያቸውን ይዘው ግብፅ ወረዱ። 430 ዓመት ሲኖሩ ይሰራሉ ለሰው፣ ይሰራሉ ለግብፅ፣ ይሰራሉ ለፈርዖን። አንድም የራሳቸው ንብረት ባለቤት ሳይሆኑ ረጅሙን እድሜያቸውን ፈጁት። አራት ትውልድ ተኮላሸ። አራት ትውልድ ጭቃ አብኪ ሆኖ። እንደዚህ ብላችሁ ጩሁ፣ እግዚአብሔር ሆይ በሉ፣ የዘመዶችን የዘሮችን በደል ይቅር በላቸው። ባርነት ክፉ ነው ወገኖቼ። ስንቶቻችሁ የሚቆጠር ነገር አላችሁ? እያልኳችሁ ያለሁት የሰማይና የምድርን ጌታ ንጉሱን ኢየሱስን ዋናችንን ማለት አይደለም። ስንቶቻችሁ እዚህ ጉባኤ እንኳን ተቀምጣችሁ የአከራያችሁ ፊት ይመጣባችኋል። አሁን ራሱ ስንቶቻችሁ አሁን እዚህ ቁጭ ብላችሁ የታክሲ ረዳቱ ፊት ይመጣባችኋል። እግዚአብሔር ይሄን መርገም ሰበረው። ይሄ ጉባኤ prosper ሲያደርግ አያለሁ። አገልግሎታችሁ አልለቀቅ፣ ጸጋችሁ አልለቀቅ፣ ትንቢታችሁ አልፈጸም፣ የተባላችሁት አልሆን፣ ትደክማላችሁ አይሆን፣ ትሰራላችሁ አይሆን። ዛሬ ማታ አበቃ ወገኖች። ለካ እግዚአብሔር በተለያዩ case ኦች ምክንያት እኛ እንድንታረም ትምህርት ቤት፣ ታችቶሎጂ፣ ኮሌጅ፣ ዩኒቨርሲቲ ቢያስገባንም ለካ እግዚአብሔር ማውጫ መንገድም አለው። እወጣለሁ በሉ። እንዴት ገባችሁ፣ ለምን ገባችሁ የሚለው ላይ ሰዓት አልወስድም። ግን እኔ ዛሬ መልእክቴ እግዚአብሔር ከገባችሁበት ነገር ያስወጣችኋል። እንዴት ነው እግዚአብሔር እስራኤልን ከግብፅ ሀገር ያወጣቸው? እንዴት? በምን? መጽሐፍ ሲናገር የትንቢቱ የፍጻሜው ጊዜ ደረሰ ይላል። እግዚአብሔር ያኔ የተናገረኝ የትንቢት ጊዜ ደረሰ በሉ። ዳንኤል 70 ዓመት እንደተፈጸመ ተረዳ፣ understand አደረገ። ያ በ70 ዓመት ትወጣላችሁ የሚለው prophecy እንደተፈጸመ እንደደረሰ አስተዋለ ይላል። ይኸው ለብዙዎቻችሁ እግዚአብሔር በረከት አደርገዋለሁ ያለው ትንቢት ተፈጸመ። ታውቃላችሁ፣ ጊዜው እስኪደርስ ድረስ አንዳንድ የሰራችሁት ላብ የእናንተ ላይሆን ይችላል። ትንቢቱ እስኪፈጸም ድረስ ዋጋ ልትከፍሉ ትችላላችሁ። ትንቢቱ እስኪፈጸም ድረስ ረዘመ ልትሉ ትችላላችሁ። ግን እግዚአብሔር ያለውን ያደርጋል። እግዚአብሔር የተናገራችሁ ትንቢት ቀኑ ደርሷል። ቀኑ ደርሷል። ሁለት፣ እግዚአብሔር የእስራኤል ሕዝብ ጩኸትን ሰማ። አጠገባችሁ ላለው ሰው ጸሎትህን እግዚአብሔር ሰማው በሉት። ዘጸአት 2:23 ላይ።
ከዚያም ከብዙ ቀን በኋላ እንዲህ ሆነ፣ የግብፅ ንጉሥ ሞተ። የእስራኤልም ልጆች ከባርነት የተነሳ አለቀሱ፣ ጮሁም። ስለ ባርነታቸውም ጩኸታቸው ወደ እግዚአብሔር ወጣ። እግዚአብሔርም የለቅሷቸው ድምፅ ሰማ። እግዚአብሔርም ከአብርሃምና ከይስሐቅ ከያዕቆብ ጋር ያደረገውን ቃል ኪዳን አሰበ። እግዚአብሔርም የእስራኤልን ልጆች አየ፣ እግዚአብሔርም በእነርሱ ያለውን ነገር አወቀ።
የእስራኤል ልጆች ስለ ባርነታቸው፣ ስለ ተጨቆኑበት፣ ስለ ወደቁበት፣ ስለ መከራቸው አለቀሱ፣ ጾሙ፣ ጸለዩ፣ እግዚአብሔር ፊት ጮሁ። ምናልባት እናንተ ስታለቅሱ ሶፍት የሚያቀብል ወዳጅ ላይኖራችሁ ይችላል። ምናልባት ከመከራው ጽናት የተነሳ እግዚአብሔር የታለ ልትሉ ትችላላችሁ። እግዚአብሔር እንዲህ ብሏል፣ ጸሎትሽን ሰምቼዋለሁ። እግዚአብሔር እንዲህ ብሏል፣ ጸሎትህን ሰምቼዋለሁ። የእስራኤል ሕዝብ አለቀሱ፣ ጮሁ። ጸሎታቸውን እግዚአብሔር ጩኸታቸውን ሰማ ይልና ለአባቶቻቸው የገባውን ቃል አሰበ። ታውቃላችሁ፣ የእናንተ የልጅ ልጆቻችሁ ከዚህ በኋላ ለእናንተ በሚነገረው የትንቢት ቃል እየታሰቡ ይኖራሉ። እናንተ የሰራችሁት በእግዚአብሔር ፊት የሆናችሁት የልጆቻችሁ ቀለብ ነው። እግዚአብሔር የአባቶቻቸውን ነገር ሰማ፣ አየ፣ ትዝ አለው። እስራኤል ግን ከግብፅ እንዴት ነው የወጣው? አገባቡ ማዳበሪያ ይዞ ነው የገባው። ሽምብራ ሊሸምት፣ ስንዴ ሊሸምት ነው ግብፅ የገባው። በውርደት ነው። የዮሴፍ ወንድሞች ማዳበሪያ ተሸክመው ነው ግብፅ የገቡት። ለምን? ለስንዴ፣ የሆድ ጉዳይ፣ የቀለብ ጉዳይ እና 400 ዓመት፣ 430 ዓመት ባሪያ ተገዢ የንብረት ባለቤት ሳይሆኑ በጭቆና እጅ ኑረው እግዚአብሔር ጊዜው ሲደርስ፣ የትንቢቱ የፍጻሜ ጊዜ ሲደርስ ጩኸታቸውን ሲሰማ በዚህ ማዳበሪያ ወርቅ ነው የገባው። ከኢኮኖሚ ባርነት፣ ከበሽታ ባርነት፣ ከሰዎች ተገዥነት ዛሬ ማታ ትወጣላችሁ። አጠገባችሁ ላለው ሰው ይህን ሁለት ነገር ብቻ ንገሩልኝ። እግዚአብሔር እንዲህ ይልሃል በሉት። እግዚአብሔር ጸሎትህን ስለሰማ፣ ጩኸትህን ስለሰማ፣ የትንቢቱ የፍጻሜ ጊዜ ስለደረሰ አንደኛ፣ ታላቅ ሞገስ በሕዝቡ ፊት ይሰጥሃል በሉት።
አንደኛ፣ ታላቅ ሞገስ በሕዝቡ ፊት ይሰጥሃል።
ሁለተኛ፣ እግዚአብሔር ትልቅ የተከበረ ሰው ያደርግሃል በሉት።
ሁለተኛ፣ እግዚአብሔር ትልቅ የተከበረ ሰው ያደርግሃል።
እግዚአብሔር ያልተከፈላችሁን፣ እጃችሁ ያልገቡ ደመወዞችን፣ ረጅም ዘመናት በባዶነት የተመላለሳችሁበትን የእናንተንም የቤተሰቦቻችሁንም ዘመን አካክሶ ወርቅ በወርቅ ያደርጋችኋል። በኢየሱስ ስም ይሁንባችሁ። እግዚአብሔር እንዲህ ይላችኋል፣ የመከራው ጊዜ አልቋል፣ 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 አልቋል። ለምን ምንድን ነው እግዚአብሔር ይህን ጉብኝት ለምን አደረገ ካላችሁ፣ እግዚአብሔር የሕዝቡን ጩኸት ምን አለ? ሰማ። እግዚአብሔር የሕዝቡን ጩኸት፣ እግዚአብሔር የሰሜኑን ጩኸት፣ እግዚአብሔር የደቡቡን ጩኸት፣ እግዚአብሔር የምስራቁን ጩኸት፣ እግዚአብሔር የአፍሪካን ጩኸት፣ እግዚአብሔር የኢትዮጵያን ጩኸት ምን አረገ?